ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። እንግዲህ የወሎ ቲዩብ የተለያዩ ፕሮግራሞችን ወደ እናንተ ይዞላችሁ እየቀረበ ይገኛል። እንግዲህ ዲቪ 2024ን እንዴት እንደሚሞላ እያንዳንዱ ነገር እናሳያችኋለን step by step ማለት። በመጀመሪያ ዲቪ ለመሙላት ምን ያስፈልጋል ነው ግልጽ እንዲሆንላችሁ ማለት ነው። ዲቪ ለመሙላት የሚያስፈልገው 12ኛ ክፍል ያጠናቀቀ እና ከዚያ በላይ፣ ሁለተኛ 10ኛ ክፍል ያጠናቀቀ ከሆነ ዲፕሎማ ያስፈልገዋል ማለት ነው። እኒህ ሁለቱ መስፈርቶች ናቸው። ሁለተኛ ደግሞ ከዚህ በፊት ፓስፖርት ነበር የተሞላ የነበረው ማለት ነው። አሁን ላይ ግን ፓስፖርት የሚባል አያስፈልግም ማለት ነው። እነዚህ መስፈርቶች ካሟላችሁ በቀጣይ ምንድነው ሁለት መሰረታዊ ነገሮች ያስፈልጋሉ። አንደኛ ፎቶግራፍ ነው። ሁለተኛ ደግሞ ከስምንተኛ ክፍል ጋር እድሜያችሁ match መሆኑን ማረጋገጥ ነው የሚጠበቅባችሁ። ከዚያ ውጭ ምንም ነገር የሚያስፈልግ ነገር የለውም ማለት ነው። ቤታችሁ ሆናችሁ በኦንላይን እንዴት መሙላት እንደምትችሉ፣ በቀላሉ እንዴት መሙላት እንደምትችሉ እያንዳንዷን step ኡን እናሳያችኋለን ማለት ነው። እንግዲህ ወሎ ቲዩብ በቀናነት ኢንተርኔት ቤት ሄዳችሁ ከምትሞሉ ወይ ኢንተርኔት ቤት ሄዳችሁ ለመሙላት access ኡ የሌላችሁ በስልካችሁ ቤታችሁ ሆናችሁ የምትሞሉበትን መንገድ ነው ዛሬ ይዘንላችሁ የቀረብነው ማለት ነው። እሺ፣ አሁን በመጀመሪያ ወደ ምን እንሄዳለን? ወደ Adobe። Adobe በኮምፒውተር ቤት አብዛኛው በኮምፒውተር፣ በስልክ ከሆነ ደግሞ ያው በስልክ ፎቶ እንዴት እንደምትጠቀሙ የተለያዩ editing የምታደርጓቸው ሶፍትዌሮች አሉ። በዛ መጠቀም ትችላላችሁ። እኔ ዛሬ ላሳያችሁ የምችለው ፎቶን አሰራሩን ብቻ ማለት ነው በ Adobe ያሳያችኋለሁ። ሌላው ግን step ኦቹ በስልክም በኮምፒውተርም ተመሳሳይ ስለሆኑ ማለት ነው። ገብቷችኋል አይደለ? ስለዚህ ለዚህ ሌሎችን step ኦች በሙሉ እንግዲህ እያንዳንዱ በቅደም ተከተል ያሳያችኋለሁ ማለት ነው። በይበልጥ እንዲገባችሁ እያንዳንዱ step በቀጣይ ያሳያችኋለሁ። አመሰግናለሁ። እሺ፣ እንግዲህ Adobe ን እንደዚህ ከከፈትነው በኋላ ላይ ከላይ 2 ኢንቹን ማለት ነው 2 በ2 እናደርጋለን። Pixel ኡን ደግሞ resolution ኑን ማለት ነው 300 እናደርጋለን crop ለማድረግ ፎቶውን ማለት ነው። ወይ ደግሞ ወደ pixel ሲቀያየር ምንድነው 600 በ600 mega pixel ይሆናል ማለት ነው። ከዛ ይሄ ከመረጥን በኋላ ካስቀመጥንበት ፎቶችን ወደ Adobe እናስገባለን። ካስቀመጥንበት ቦታ ልክ እንደዚህ እንደምታዩት ፎቶ ይቀመጣል። ከገባ በኋላ ምንድነው ቅድም ያስቀመጥነው የ size መጠን አለ። ስለዚህ ያን የ size መጠን እንገባና ልክ ፎቶ ልክ እንደዚህ እንደምናየው ማለት ነው። ከዚያ በኋላ ምን ይሆናል? በ crop በማድረጊያችን ፎቶ እንደ select እናደርገዋለን። ልክ እንደዚህ እንደምታዩት ማለት ነው። ከዚያ select ካደረግን በኋላ ቀጥታ ኢንተርን በመንካት፣ በኮምፒውተር የምትጠቀሙ Adobe ን ማለት ነው። ኢንተርን በመንካት ቀጥታ size ኡን ይጠብቅልናል ማለት ነው። እንግዲህ ይህንን የጨረስነውን ፎቶግራፍ ወደ ምንድን ነው የምናደርገው ማለት ነው። ያው color የተለያየ color ኡ ነጣ ካለ ጠቆር ካለ እንደዚህ adjust እናደርጋለን። Color brightness ኡን መጨመር መቀነስ፣ ያው እንትን ከጆሯችን አካባቢ ያለ እንደገና የተለያየ shadow ምናምን እንዳይፈጠርብን ማለት ነው። እሱን እናደርጋለን ማለት ነው። ከዚያ እሱን ካደረግን በኋላ የተወሰነ ማሻሻያ የምናስተካክለው ነገር ካለ የተወሰነ editing ውስጥ ገብተን ማስተካከል ይቻላል። ሙሉ ለሙሉ editing አይፈቀድም። ይሄ በጣም ፊት ማለስለስ፣ ከመደበኛው መልክ በላይ ማድረግ ወይም ማሳመር፣ ምልክቶች ማጥፋት፣ እዚህ ጋር ምሳሌ ቅንድባት ላይ የሆነ ንቅሳት ምናምን ካለ ማጥፋት አይቻልም። ያለውን ፊታችን ላይ ያለውን መልክ ነው እንዳለ የምናስቀምጠው ማለት ነው። ስለዚህ ይህን ፎቶ ከጨረስን በኋላ ቀጥታ save እንላለን። Save ስንል ያዘጋጀንበት folder ላይ፣ በተለይ ኢንተርኔት ቤት ከሆነ የሆነ folder እናዘጋጃለን። ለእናንተም ከሆነ ደግሞ በ folder ታዘጋጁና እዛ ያዘጋጃችሁበት ለመምረጥ እንዲመቻችሁ ቀጥታ ስማችሁን እስከነ አያታችሁ በ capital letter ትጽፉበታላችሁ ማለት ስማችሁን ከነ አያታችሁ እንደዚህ በትክክለኛው ስም አቀማመጥ በኢትዮጵያ አጻጻፍ አቀማመጥ ታስቀምጣላችሁ። እነዚህ maximum፣ minimum፣ high የምንለው ምንድነው? Resolution ኑ በጣም ከፍ ካለ save ስናደርግ quality ውን ከፍ ከሰጠነው ሜጋባይቱ ይበዛብናል። ሜጋባይቱ ከበዛ አይቻልም። ቢያንስ minimum ላይ ወይ ደግሞ maximum ላይ ወይ medium ላይ እያየን ሜጋባይቱ እሱ እናስቀምጣለን ማለት ነው። ልክ እንደዚህ ፎቶን save አድርገን ከጨረስን በኋላ ቀጣይ ስራችን ምንድን ነው የሚሆነው? እድሜያችንን በኢትዮጵያ የነበረው ወደ ውጭ መቀየረው። አሁን እኔ በእኔ ነው ምሳሌ እየሰጠኋችሁ ያለሁት፣ በእኔ ነው እየሰራን ያለ ነው። እኔ የተወለድኩት 1980 ነው። 1980 በኢትዮጵያ አቆጣጠር ማለት ያው እንግዲህ እድሜንም በዚሁ እውቅና እየሰጠሁ ነው። መስከረም 29 የነገን ቀን ነው እንግዲህ የተወለድኩት ማለት ነው። መስከረም 29 በውጮቹ ሲገለበጥ 10 10 19 87 ይመጣል ማለት ነው። October 10 10 1987። ይህንን ትይዛላችሁ ወይ በወረቀት ጽፋችሁ ትመዘግባላችሁ የገለበጣችሁትን ማለት ነው። ምክንያቱም ይሄ አስፈላጊ ስለሆነ ነው። በውጮቹ ተገልብጦ ነው ቀኑ መግባት ያለበት ማለት ነው። ከዚያ በመቀጠል website ኡን ለማግኘት ቀጥታ ወደ ጉግል እንገባለን። www.google.com ብለን search አድርገን ከገባን በኋላ ምንድነው ቀጣይ ስራ የሚሆነው? DV lottery የሚለውን ጽሁፉን እዚህ ጋር እኔ የተሰራበት ስላለኝ ከእሱ ጋር copy paste አድርጌ ያስገባዋለሁኝ። ግን መጻፍ ከፈለጋችሁ DV lottery ብላችሁ ስትጽፉ ቀጥታ ይመጣላችኋል። እኔ ግን እዚህ የምሞላበት ስላለ ከሞላበት copy paste አድርጌ ላለመጻፍ ጉግል ላይ አስቀምጠዋል። እዚህ Google search ማድረጊያው ላይ ማለት ነው። አሁን እዚህ ጋር DV program state ልክ እንደዚህ እንደምታዩት ማለት ነው። እንደዚህ እንደምታዩት ይጻፋል። ከተጻፈ በኋላ dvprogram.state.gov። ከዛ በኋላ የምናደርጋለን ማለት ነው። የመጀመሪያዋን እንመርጣለን ማለት ነው። መጀመሪያ ላይ ያመጣውን አማራጭ እንመርጣለን። ቀጥታ እንደዚህ ከሚዘረዝርልን ውስጥ የምንጠቀመው begin entry የምትለውን እነካለን ማለት ነው። Begin entry ወደ ውስጥ ለመግባት ማለት ነው። ከዚያ በኋላ እንደዚህ ስንከፍት እንደዚህ አይነት ነገር ይመጣልናል። እዚህ ኮዷን በቀጥታ እንመዘግባለን። አሁን ምሳሌ ይሄ KAN9SDU ማለት ነው። KN9SDU ናቸው። አሁን ይሄንን ቀጥታ እናስገባለታለን። ካስገባን በኋላ submit የሚለውን እነካለን ማለት ነው። ስለዚህ ብዙ ጊዜ የሚሳሳተው ሰው በኢትዮጵያ ስም አጻጻፍ መሰረት ነው እዚህ ጋር እየጻፈ ያለው። እዚህ የሚቀድመው ምንድን ነው? አያት፣ ከዛ በኋላ የራሳችሁ ስም፣ ቀጥሎ ምንድን ነው የሚሆነው ማለት ነው? አባት ነው እንጂ መጀመሪያ ስም፣ አባት፣ አያት አይሆንም። ገባችኋል? ከዛ ቀጥሎ ምንድነው? ወንድ፣ ሴት፣ male። የኔ ቅድም ነግራችኋል። October 10 1987 ነው። እዚህ ጋር 10 10 1987 ብዬ ሞላለሁኝ ማለት ነው። አሞላለሁ። ገብቷችኋል? በፈረንጆቹ ሲቀየር እንደዚህ ነው ማለት ነው። ከዚያ በኋላ ላይ ምንድነው ከተጠራጠራችሁ check ገብታችሁ ማድረግ ትችላላችሁ። ከዚያ በመቀጠል ምንድነው የተወለድኩበት ቦታ ሀይቅ እሞላለሁኝ። የተወለድኩበት ሀገር እቺ እንትኑ ኢትዮጵያ፣ country ማለት ነው ኢትዮጵያ ነው። የተወለዳችሁበት ምሳሌ ሳውዲ ወይ የተለያየ ሀገር የተወለዳችሁ የተወለዳችሁበትን ሀገር መቀየር ትችላላችሁ። ከዛ ፎቶ ምረጥ ይለኛል። ቅድም save ካረኩበት ቦታ ወይም ካስቀመጥኩበት ቦታ ገባና ፎቶውን እመርጣለሁኝ ማለት ነው። ልክ እንደዚህ እንደምታዩት ከመረጥኩ በኋላ አስገባለሁ። ከዚያ እዚህ ጋር የፖስታ አድራሻ የምንሞላበት ነው። ይሄ እርግጠኛ ለመሆን ፎቶ የፖስታ አድራሻ የምንሞላበት ቦታ ነው። ይህ የፖስታ አድራሻ የምንሞላበት ቦታ የራሳችን ፖስታ ቁጥር ካለን አለን ነው፣ ከሌለን ደግሞ ያው የለንም ማለት ነው። ምንም ማድረግ አትችሉም። በሌላ ሰው ወይ በሚጠቀም ሰው ትሞላላችሁ። እዚህ ጋር ሞላል እንዴት ነው? መጀመሪያ የባለ ዲቪ የሚሞላው ሰው እኔ ነኝ። አሁን የምሞላው ስሜን እጽፋለሁኝ። በኢትዮጵያ ስም አጻጻፍ ነው። ፖስታ ኢትዮጵያ ሲመጣ ከአያቴ ቢጀምር ስለማይታወቅ ማለት ስለዚህ በኢትዮጵያ ስም አጻጻፍ ማን ነው? ደረጀ መርሻ ረታ ተብሎ ነው የሚጻፈው ማለት በኢትዮጵያ አጻጻፍ ስንጽፈው። ከዛ address line 1 የሚለው ላይ ምንድነው የሚሆነው? ፖስታ በወኪል ከሆነ የወኪላችሁን፣ የሌላ ሰው ፖስታ መጠቀም ከፈለጋችሁ እዚሁ ላይ ትሞላላችሁ። በሌላ ሰው ፖስታ የምትጠቀሙ ከሆነ፣ እኔ ግን በራሴ ፖስታ ስለምጠቀም የራሴን ስም እሞላለሁ። አድራሻ ሀይቅ ላለሁኝ district ኡ South ወሎ ነው፣ ደቡብ ወሎ ስለሆነ ማለት ነው ሀይቅ የምትገኘው። ከዛ ፖስታ ሳጥን ቁጥሬ 105 ነው። 105 ብዬ እሞላለሁ። ይሄ የራሴ ፖስታ ሳጥን ቁጥር ስለሆነ ሀገሩ የት ነው ያለ? ኢትዮጵያ ነው። Country ኢትዮጵያ ውስጥ ነው የምኖረው፣ ኢትዮጵያ ብዬ እሞላለሁኝ ማለት ነው። ልክ እንደዚህ ነው የአድራሻ አሞላሉ። ልክ ፖስታ ቤት ሲጻፍላችሁ እንደሚመጣው ማለት ነው። በዛ ቅደም ተከተል እንደዚህ እንሞላለን ማለት ነው፣ ምንም ሳንሳሳት። ከዚህ በመቀጠል ምንድነው አሁንም የምትኖሩት አሁን ላይ የት ሀገር ነው? ምሳሌ ኢትዮጵያ ተወልጄ ውጭ ከሆነ የምኖረው የምኖርበትን ቦታ እኔ ኢትዮጵያ ስላለ ኢትዮጵያ ብዬ እሞላለሁ። ከዛ ስልክ ቁጥሬን እሞላለሁ። ስልክ ቁጥሬን ከሞላ በኋላ እታች ኢሜይል ይላል። Email address የሚለው ላይ ተመሳሳይ ነው። ሁለቱንም ኢሜይል የምትሰጡት የኔ ይሄ ራሴ ኢሜይል ነው። እዚህ ጋር ተመሳሳይ ላይኛውም ታችኛው ላይ ተመሳሳይ ኢሜይል ትሞላላችሁ። ከዚያ ታችኛው ላይ ምንድነው ደግሞ ከኢሜይሉ 12ኛ ቁጥር የትምህርት ደረጃ ነው። ብዙ ጊዜ የሚጀምረው ከ high school degree ነው። High school degree ማለት 12ኛ ክፍል፣ vocational ማለት ዲፕሎማ ነው። Some university course ማለት በዩኒቨርሲቲ ላይ እየተማረ ያለ፣ university degree ማለት ዲግሪ ያለው ነው። Some graduate level ማለት ለ master ትምህርት ላይ ያለ ማለት ነው። Master degree ማለት ደግሞ master ያጠናቀቀ ነው። Some doctorate level ማለት ደግሞ ለዶክትሬት እየተማረ፣ ከዛ ይሄ doctorate degree ማለት ዶክትሬት ዲግሪ ያለው ሰው ማለት ነው። ይሄ በዚህ መሰረት ትሞላላችሁ ማለት ነው፣ ያላችሁን ማለት ነው። ከዚያ በመቀጠል ያገባ ያላገባ የሚላል። የመጀመሪያው ያላገባ ያገባ ነው። ይሄ ያገባ ሆኖ የውጭ ሀገር ዜግነት የሌለው ማለት ነው። ያላገባ የውጭ ሀገር ዜግነት ያለው ነው። Divorced ማለት ያው የተፋታ እያለ አብዛኛው ኢትዮጵያ ውስጥ የምንጠቀማቸው ሶስቱን ነገሮች ነው። ያገባ፣ ያላገባና የተፋታ ነው ብዙ ጊዜ የምንጠቀመው ማለት ነው። ስለዚህ እኔ አሁን ለእናንተ ለማሳየት ያክል ምንድነው የተፋታ በሚለው ሞልቼ ያሳያችኋለሁኝ ማለት ነው። የተፋታ ካልኩ ተፋትቻለሁኝ፣ ግን እዛ ከሄድኩኝ በኋላ ላይ ሚስቴን ታረኩኝ ብዬ ወይም ደግሞ ተመልሻለሁ ብዬ መልሼ የመውሰድ እድሉ ስላለኝ ነው ያንን መሙላት የሚቻለው ማለት። ስለዚህ እንደዛ የተፋታ ብዬ ሞላሁኝ። የተፋታ ብዬ ከሞላ በኋላ ምንድነው የሚሆነው መሰላችሁ? የተፋታ ብዬ ከሞላ በኋላ አንድ ልጅ አለኝ ምሳሌ እንበል፣ አንድ ልጅ ብዬ ሞላለሁኝ። ከዛ በኋላ ላይ continue የሚለውን ነው የምንነካው ማለት ነው። አንድ ልጅ ብዬ ከሞላ በኋላ continue የሚለውን ነው የምነካው ማለት ነው። መጀመሪያ ወደኋላ back ሆናችሁ የሞላችሁትን ትክክል መሆኑን ማረጋገጥ ከፈለጋችሁ ማረጋገጥ ትችላላችሁ። ትክክል ነው አይደለም የሚለው አንዳንድ የጎደሉ ነገሮች ካሉ check ወደኋላ ትመለሳላችሁ። ምክንያቱም አንድ ጊዜ ከተሞላ ተሞላ፣ በተለይ confirmation ከወጣ በኋላ ስለማይቻል ማስተካከል። እንደዚህ check ካደረግን በኋላ ላይ ከዛ በኋላ ላይ continue የሚለውን ነው የምንነካው። Continue የሚለውን ስነካ ምንድን ይመጣል? የልጃችሁ መሙሊያ form ይመጣል። አሁን እኔ የልጅ form መሙሊያ ይመጣል ማለት ነው። የባልና ሚስት ቢሆንሳ የሚስት form ነበር እዚህ ላይ የሚመጣ ማለት። ስለተፋታው ግን የሚስቴ form አይመጣም፣ የልጄ form ይመጣል። የልጄን form ከምንድን ነው የምሞላው? ከአያት፣ የኔ አባት የእሱ አያት ስለሆነ ከአያት እሞላለሁኝ። ከዛ ቀጥዬ ደግሞ ምን ይደረጋል? የእሷን ስም እሞላለሁኝ። ከዛ በኋላ የአባት ስም አባቷ እኔ ስለሆንኩ በእኔ ስም ይሞላል ማለት ነው። ከዛ በኋላ የልጃችሁን ምንድነው የተወለደችበትን ልክ በኢትዮጵያ ከሆነ ወደ ውጭ መቀየር ይኖርባችኋል ማለት ነው። ልክ እንደዚህ ታደርጉና የውጭ እድሜዋን ትሞላላችሁ ወደ ውጭ። እኔ በውጭ ሞላለሁኝ። Calendar ገብቼ check አደርግና እዚህ ጋር check አደርጋለሁ። Calendar የተወለደችው 2013 ሰኔ 12 ላይ ስለሆነ ይህንን ወደ ውጮቹ ስንገለብጥ ቀኑን ይሰጠኛል ማለት ነው። ከዛ በዚህ በሰጠኝ ቀን መሰረት ይሄ Power ግዕዝ ላይ አለላችሁ። ኮምፒውተር የምትጠቀሙ ሰዎች Power ግዕዝ የራሱን የቻለ calendar የሚል application አለው። በዛ application መሰረት convert ያደርግላችኋል ማለት ነው። ወደ Ethiopian ቁጥር ስታስገቡለት እሱ ወደ ውጮቹ ቀይሮ ያመጣላችኋል ማለት ነው። ከዛ ይሄን ከመጣልኝ በኋላ ላይ ይሄን calendar ያየሁትን ቁጥር የልጄ እሞላለሁኝ ማለት ነው። ከዛ በኋላ ጾታዋን ሞልቼ ፎቶዋን አስገብቼ submit ማለት ነው። ይሄ ማለት ግን አሁን ካለ ልጅ የሚሆኑ ለማሳየት ወደኋላ back ምንድነው ያላገባ በሚለው በትክክለኛው ነው ሞልቼ የማሳያችሁ ማለት ነው። በትክክለኛ ያላገባ ብዬ ማለት በትክክለኛ ምላችሁ ያው ብዙ ጊዜ ያገባ ልጅ ያለው DV መድረስ እድሉ ዝቅተኛ ነው። ግን አሁን ምክንያቱም ያው ባልተቤት መሄድ አትፈልግም። ተሳክቶ እንኳን ቢኬድ እዛ ኑሮ በጣም ከባድ ነው። ነገሮችን ካመቻቻችሁ በኋላ ያው ድጋሚ አግብታችሁ መውሰድ ስለምትችሉ ማለት ነው። ብዙ ጊዜ ያላገባ የሚመረጠው የሚባለው እንግዲህ እስካሁን እሞላለሁ ደርሶኝ ባላቅም ያገባም ያላገባም እያልኩ እሞላለሁ። ያው ደርሶኝ አያውቅም። ያው ኢንተርኔት ቤት ነው ያለኝ። ብዙ ሰው እንሞላለን። ብዙ ሰው በእኛ ኢንተርኔት ቤት ይደርሳቸዋል። እኛ ግን ያው ያላገባ የሚለውን ከመረጥን በኋላ ማለት ነው continue የሚል አለ። Continue የሚለውን ነው የምንነካው። Continue የሚለውን ከነካም በኋላ ያው ድጋሚ እድሉ አይሰጠንም። ምክንያቱም አንድ ጊዜ እነዚህን check ካደረግን በኋላ ማስተካከል ካለብንም የምናየው ነገር ካለ ይሄንን continue ካልን በኋላ ቀጥታ ለ final ያሳየናል። ግን ያው ይሄን ካሳየ በኋላ የምናስተካክልበት አንድ መንገድ አለ። እሱን አማራጭ አለው ማለት ነው። ይሄም አማራጩ ምን መሰላችሁ? Go to back one part one ይላል። ወደ መጀመሪያው ገጽ ልመልሳችሁ ወይስ መሙላት አትፈልጉም? ካልፈለግ ደግሞ cancel enter የሚለውን እነካለን ማለት ነው። ግን confirmation number ይመጣል። ያው ከዚህ በፊት የሞላን ተስማማ ነው አለ። ይህ ልክ እንደዚህ submit ስለው ያው ከአያት ነው confirmation number የሚመጣው እንደዚህ ነው። ከአያት ይጀምራል። የኔ ስም፣ የአባቴ ስም፣ ከዛ confirmation number፣ ከዛ በኋላ ምንድን ነው ያለው ዓመተ ምሕረቱ ያመጣል ማለት ነው። ይሄ እንግዲህ ምንድነው ብዙ ጊዜ የሚታየው ከሚያዝያ 23 በኋላ ነው ብዙ ጊዜ DV check የሚደረገው። በምንድነው የምንጠቀመው? የአያታችን ስም በማስገባት፣ confirmation በማስገባት እና የተወለድንበትን ዓመተ ምህረት በማስገባት ማለት ነው። ይህን ከጨረስን በኋላ ላይ print ማድረግ ከፈለግን ያው መረጃው ስለሚያስፈልግ ግዴታ print ተደርጎ መቀመጥ አለበት። ልክ እንደዚህ print እናደርጋለን። እናንተ ደግሞ በስልካችሁ ከሆነ የምትጠቀሙት screenshot አድርጋችሁ memory ላይ ማስቀመጥ፣ የተለያየ ማስቀመጫ ዘዴዎችን መጠቀም ወይ ደግሞ screenshot ያደረጋችሁትን የሆነ ቦታ ወስዳችሁ print ማድረግ ትችላላችሁ ማለት ነው።
እንግዲህ ያሳየኋችሁ እስካሁን ቪዲዮ ግልጽ የሆነላችሁ ይመስለኛል። ግልጽ ካልሆነላችሁ comment መስጫው ላይ ሀሳብ አስተያየታችሁን አስቀምጡልን። ያልገባችሁ ነገር በኢሞ፣ በቴሌግራም፣ በዋትሳፕ እያንዳንዱን መልእክት እየተቀበልን የምንመልስ ይሆናል ማለት ነው። እንግዲህ መልካም እድል እንላለን። አብዛኞቻችሁ ዲቪ መሙላት ምንድነው ከኢትዮጵያ ካለ ሁኔታ አኳያ ውጭ መሄድ ነው። ሀገራችን ሰላም ቢሆንልን፣ ሀገራችን ሀብት ብናገኝ ማን እንደ ሀገር እንላለን። ነገሮቹ ደግሞ ሂዶም ሰርቶ ለመምጣት የምትፈልጉ፣ ምክንያቱም እዛ ሀገር ያለው እዚህ ሀገር ብዙ መድከምና እዚህ ሀገር በትንሽ ደግሞ በቀላሉ መለወጥ ስለሚቻል ነው ማለት ነው። ስለዚህ ሙላሉ እንደተገነዘባችሁን ከልብ እናመሰግናለን። ወሎ ቲዩብ የእናንተ ቲዩብ ነው። ሁልጊዜ በቀናነት በመልካምነት ነገሮችን በቀላሉ መንገድ እንድትጠቀሙ እናደርጋለን። እንዳይወሳሰብ አጓጉል ወጪ እንዳታወጡ በማሰብ እንግዲህ ቪዲዮ አዘጋጅተናል። ከልብ እናመሰግናለን። መልካም ጊዜ፣ መልካም እድል እንላለን።